በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንን በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን፣ ከዚች ዕለት ከዚች ሰዓት በሰላም በሕይወት ስላደረሰን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ባለፉት ጊዜያት ቅዱስ ጳውሎስ በዋጋ ተገዝታችኋልና የሰው ባሪያዎች አትሁኑ ያለውን ቃል ርዕስ በማድረግ በተከታታይ ተነጋግረንበታል። ሰዎች እንደ እግዚአብሔር ቃል ያልሆነውን የራሳቸውን ፍላጎት፣ የራሳቸውን አመለካከት በሰው ላይ ለመጫንና በእነሱ መንገድ እንድንሄድ የእነሱ ቃል ተሸካሚዎች እንድንሆን ያደርጉናል። ስለዚህ ከነሱ ሀሳብ አእምሯችንን መጠበቅና እንደ እግዚአብሔር ቃል መኖር ይገባናል በሚል ተነስተን ብዙ ተነጋግረንበታል። ከዚህም ጋር ሁላችሁም እንደምታስታውሱት በእምነት እንጂ ለመጽደቅ ጽድቅ አያስፈልግም፣ ማለት ይቅርታ፣ ስራ አያስፈልግም የሚል አመለካከት ያላቸው ሰዎች እንዳሉ ነው የተነጋገርነው። ይሄ ዛሬ ብቻም አይደለም፣ ቀደም ብሎም እንደነበሩ መጽሐፍ ቅዱሱ ይነግረናል። ያዕቆብ እንዲህ ለሚሉት ሰዎች እምነት ያለ ስራ ከሆነ የሞተ ነው፣ ሬሳ ነው። ሰው ነፍሱ ከተለየች በኋላ ሬሳው እንደማይንቀሳቀስ በጎ ስራ የተለየው ነፍስም እንደዛው ነው። በጎ ስራ የተለየው እምነትም እንደዛ ነው፣ እንቅስቃሴ የለውም፣ አያድንም ብሎ አስቀምጧል። ይሄ እንግዲህ ልክ ዛሬ ደግሞ እንደ አዲስ አድርገው ይህን እንዳልሰሙ ወይንም እንዳላዩ ሆኖ ብዙ የሚናገሩት ነገሮች አሉ፣ ሰዎች አሉ። በዚህም ብዙ ተበሳጭተዋል። ብዙ comment ላይ ይጽፋሉ። ብዙ ነው የተበሳጩት። በመሰረቱ እነሱ ይበሳጫሉ ብለን ከእግዚአብሔር ቃል ወደ ሌላ መሄድ ወይም ወደ ቀኝ ወደ ግራ ማለት አንችልም። እና ለጽድቅ ለመጽደቅ እምነት በቂ ነው እንጂ ስራ አስፈላጊ አይደለም የሚል አመለካከት ነው ያላቸው። ይህ መጽሐፍ ቅዱሳዊ ነው ይሄ። እና በሌላ መልኩም ደግሞ እኔም ስናገር ሁላችሁም እዚህ ያላችሁ እምነትን መሰረት አድርገን ስራ እንሰራለን ነው ያልኩኝ እንጂ ስራ ብቻ ያጸድቃል አላልኩኝም። እኔ ከኔ አንደበት አልወጣም፣ እሱን ለመስማት ትችላላችሁ። ከዛ የተነሳ ያልተጠመቀ ሁሉ ይድናል ልትል ነው ወይ ብሎ ይጮሃሉ። የሚገርመው ነገር ከኔ አንደበት የሚወጣው ነገር ሁሉ ሰውን ያስጮኋል። ለምን እንደሆነ አይገባኝም። ከዚህ በፊት ኦርቶዶክሳውያን ነን የሚሉ ሲጮሁ ሰነበቱ፣ አምና ካቻ አምና። አሁን ደግሞ ሌላው ክፍል ይጮሃል። ይሄ አግባብ ያልሆነ ነገር ነው። እኔ በመጽሐፍ ቅዱስ ያለውን የተቀመጠውን ነው። በሌላ መልኩም ደግሞ እኔ ሰው ለማስጨነቅ ወይንም ደግሞ ሰውን ለማሳዘን የማደርገው ነገርም የለኝም። ለምንስ ምን ይጠቀማለሁኝ? እና ያለውን የመጽሐፍ ቅዱስ ላይ ያለውን፣ እርግጥ ነው ወንጌል ሁላችሁም እንደምታውቁት ባለቤቱ ሸክሜ ቀላል ነው ብሏል። ግን እኛ በምንመለከተው እኛ በምናስበው ደረጃ ካየነው ከባድ ነው። እና ለዚህም ነው በጠባብ በር ግቡ፣ በጠባብ መንገድ ሂዱ ያለው ማለት ነው። ስለዚህ ማመኑ እኔ ጌታ ኢየሱስ ሞቶልኛል ካልኩ በቂ ነው አለ። ይሄ በጠባብ በር መግባት ነው። ይሄ በጠባብ መንገድ መሄድን ያሳያል። እና እንደዛ እንደዛ ብሎ ብዙ የሚናገሩት ነገሮች አሉ። ሌላው አብርሃም በእምነት ነው የጸደቀ የሚለውንም አነሱት። አብርሃም በእምነት ጸደቀ ማለት ምን ማለት እንደሆነ ባለፈው ተነጋግረናል። በብሉይ ኪዳን የአብርሃም ብቻም ሳይሆን ከአብርሃም በፊት የነበሩትም እነ ኖህም እንደነበሩ ሁሉ ጠቅሰን ተነጋግረናል። ብዙ በጎ ስራ የሰሩት ያ ጽድቃቸው እንደ ወንጌል ጽድቅ ለመንግስተ ሰማያት የሚያበቃ አይደለም። ከምድራዊ መቅሰፍት፣ ከምድራዊ መከራ፣ በዓለም ላይ ከታዘዘው መቅሰፍት ድነውበታል፣ ተጠቅሞበታል። እንኳን እነሱ አይደለም፣ ሳምንት እንዳየነው በእነሱ ቃል ኪዳን መሰረት ሰዎች እንደዳኑ ተመልክተናል። ይህንንም ሁሉ እንግዲህ ራሳቸውን በቅዱሳን ስፍራ ስለተኩ ምን ብለው ይናገራሉ? አንደኛው ልጅ እያለ ወደ ባሪያዎች አለ። ለምን የቅዱሳን ስም ተጠሩ እኮ ነው። አሁን ወደ ባሪያዎች የሚለው ልጅ እያለ፣ ኢየሱስ እያለ ለምን እነሱ ስም ትጠራለህ ነው። የእነሱን ስም መጥራት በእኔ አልተጀመረም፣ በመጽሐፍ ቅዱስ ያለ ነው። እንኳን ሌላ ቀርቶ እኮ ባለቤቱ ኢየሱስ ክርስቶስ ሲያስተምር እኛ የአብርሃም ልጆች ነን እያሉ ሲያስቸግሩ፣ የአብርሃም ልጆችማ ብትሆኑ ኖሮ የአብርሃምን ስራ በሰራችሁ ነበር ብሎ ነው የመለሰላቸው። አብርሃም ስራም ያለው ሰው ነው። የአብርሃምን ስራ በሰራችሁ ነበር፣ እናንተ የአብርሃም ልጆች አይደላችሁም ነው። እና ያለውን ጽድቅ ይሄ አብርሃም አመነ የተባለው የአብርሃም እምነት ለመንግስተ ሰማያት በወቅቱ መንግስተ ሰማያት ለመግባት አብቅቷል ወይ የሚለውን ለማየት እዛ ውስጥም ገብተን በብሉይ ኪዳን ብዙ ነገር አይተናል። ከዛ እንግዲህ ሰው የራሱን ያወራል፣ ያም የራሱን ያም የራሱን ያወራልና ስለ ጽድቅ ማን ይንገረን በሚል ርዕስ ደግሞ ጀመርን ማለት ነው። ስለ ጽድቅ ማን ይንገረን፣ ማንን እንስማ ብለን ጀመርን። ስለዚህ ማን እንስማ ለሚለው ጥያቄያችን ሙሴና እግዚአብሔር አብ ስለ ጽድቅ ኢየሱስ ክርስቶስን የሚነግራችሁን ስሙ ብለው በመጽሐፍ እንደመለሱልን አይተናል። ሙሴም እሱን የማትሰማ ነፍስ ከወገኗ ተለይታ ትጥፋ ብሏል። እግዚአብሔር አብም በደመና ላይ ሆኖ የምወደው ልጄ ነውና እሱን ስሙት ብሏል። ስለዚህ ማንን እንስማ ለሚለው ጥያቄ መቼም ትንሽ የሰው አእምሮ እንዲስብ ለማድረግ እንጂ ሌላ አዲስ ነገር ለማምጣት አይደለም። ሁሉም እንግዲህ ራሱን የሚሰብክ ከሆነ ኦርቶዶክስ ነኝ የሚለውም ከወንጌል ውጭ ራሱን ይሰብካል። ይሄ ደግሞ ከውጭ ያለውም እንደዛው ይሰብካል። እንግዲህ ማንን እንስማ፣ የትኛውን እንስማ ለሚለው ወንጌልን ነው መስማት ብለን ወደ ወንጌል ለመግባት በዚህ መሰረት ወደ ወንጌል ገብተን አይተናል። በወንጌል አየነው ኢየሱስ ክርስቶስ ስለ ጽድቅ ወይንም ስለ መዳን ያስተማረው ወይም የተናገረው በወንጌል ነው። ሁላችሁም እንደምታውቁት ምን ብናደርግ እንደምንጸድቅ፣ ምን ባናደርግ ደግሞ እንደምንኮነን ባለቤቱ በወንጌል ነግሮናል። እኛ ዘመናችን አልፈቀደልንም። ኢየሱስ ክርስቶስ በምድር በነበረበት ዘመን አልነበርንም። ዛሬ ነው ያለነው። የተጻፈው ደግሞ እኛ ልንመከርበት፣ እኛ ልንማርበት፣ እኛ ልናምንበት ነው። በዛ መሰረት በወንጌሉ ላይ ያገኘነው ወንጌል ነውና ወንጌል ወደ ሕይወት ለመድረስ በጠባብ በር ግቡ፣ በጠባብ መንገድ ሂዱ፣ ወደ ሕይወት የሚወስደው በር እጅግ የጠበበ መንገዱም ቀጭን ነው፣ የሚገቡበትም ጥቂቶች ናቸው ይላል። ይህን ነው የጠቀስነው። ይሄ ስራን ነው የሚያመለክተው። ባርጉት ጠባብ በር፣ ጠባብ መንገድ የሚለው የክርስትና ኑሮ እንዴት እንደምትኖር፣ ክርስቲያን ከሆንክ በኋላ እንዴት መኖር እንዳለብህ ተጠንቅቀህ ነው የምትኖረው። አዎ፣ እግዚአብሔር ከሰጠ ጸጋ እንዳትወድቅ ማለት ነው። ባለቤቱ ያስተማረው ማለት ነው። ደግሞም በሉቃስ ያየነው ነው። አንድ ሰውም ጌታ ሆይ የሚድኑ ጥቂቶች ናቸውን ብሎ ጠየቀ። ይሄ መጽሐፍ ቅዱሱ ነው የጻፈው፣ የኔ ቃል አይደለም። እነሱ ድነናል፣ አብቅቶልናል፣ ጸድቀናል ነው የሚሉት። ያ ይሁንላቸው፣ ይደረግላቸው። ግን መጽሐፍ ቅዱስ እንደዛ አይልም። ሰውየውም ሲጠይቅ የሚድኑ ጥቂቶች ናቸው ወይ ብሎ ነው ጌታን ኢየሱስን የጠየቀው። ኢየሱስም ሲመልስ በጠባብ በር ለመግባት ተጋደሉ። አሁን እንግዲህ መጋደል ስራ ነው እና ተጋደሉ እንዳላቸው ተመልክተናል በሉቃስ ወንጌል ማለት ነው። ስለዚህ ሰው በወንጌል አምኖ ወንጌል ያዘዘውን ስራ መስራት በተቻለ መጠን ስለ መዳን ወይም ስለ ጽድቅ መጋደል እንዳለበት ከወንጌል ተረድተናል። አባቶቻችን ሐዋርያትም በብዙ መከራ በብዙ ተጋድሎ ወደ እግዚአብሔር መንግሥት እንገባለን ብለዋል። በሐዋርያት ሥራ ምዕራፍ 14 ቁጥር 21 ላይ ይህንን እንመለከታለን። በብዙ መከራ ወደ እግዚአብሔር መንግሥት እንገባለን። እንዲሁ ዝም ብሎ ብቻ ድኛለሁ፣ ኢየሱስ ለእኔ ተሰቅሏል፣ ይህንን የማያምን የለም። ሁሉም ሰው ያምናል። በቃ ይሄን ባለ እንዲህ ይሄ ብቻ በቂ ነው ከተባለ ይሄ ሁሉ ወዴት ሊሄድ ነው የተጻፈው? እና ዛሬ ደግሞ የምንመለከተው በዛው ላይ ነው የምንቀጥለው። እንግዲህ የተበሳጩ ምን የሚበሉ የሚሳደቡም የፈለጋቸውን ይበሉ። እንደውም አንደኛውማ እስከ ዛሬ ድረስ የደከምኩበት ሁሉ ድካም ከንቱ እንደሆነ አድርጎ ነው የጻፈልኝ። እሱ ሆነና ዋጋ ሰጪው። ያም ሆነ እነሱ የፈለጋቸውን ይናገሩ። እኛ ግን ይሄ የምንኖረው ኑሮ አንድ ቀን እንኳን አንድ ቀን አይደለም፣ አንድ ሰዓትም የተወሰነ ሰዓትም ለመልካም ነገር ጠቃሚ ነው። ሁልጊዜ የምናገረው ፈያታዊ ዘየማን በሞትና በሕይወት መካከል ሆኖ ነው የተጠቀመው፣ ሰዓቱን የተጠቀመባት። እኛ ደግሞ እዚህ ሰፊ ጊዜ ነው የተሰጠንና ከሰራንበት እንደ አቅማችን ነው እግዚአብሔር የሚያዘን እንጂ ከአቅማችን በላይ የሆነ ነገር አይደለም። በሌላ መልኩም ደግሞ ከእግዚአብሔር በላይም ርኅሩህ ለመሆን አንሞክር። ርኅራኄ የባህሪው የሆነ እግዚአብሔር ብቻ ነው። ስራ ስሩ በሚልበት ጊዜ አቅማችንን የማያውቅ ሆኖ አይደለም፣ የሰራን እሱ አይደለም። እንኳንስ እግዚአብሔር ቀርቶ ሰው የሰውን አቅም ያውቃል። ይሄ ልጅ ይሄን መሸከም አይችልም፣ ወይንም ይሄ ሽማግሌ ይሄን ነገር ማድረግ አይችልም ብለን እንላለን፣ ገምተን ማለት ነው። እግዚአብሔር የሰራን ጌታ ደግሞ አቅማችንን ከመነሻው እስከ መጨረሻውም ያውቀዋል። ስለሚያውቅን ስሩ ያለን ነገር እኔ እንዴት አድርጌ እችለዋለሁ? ይሄ ነገር ከባድ ነው፣ ለሰው እንዴት ይቻላል? ሰው እንዴት አድርጎ ይሄን መስራት ይችላል ብሎ መቀባጠሩ ዋጋ የለውም። ባለቤቱ ነው ያዘዘው። መስራት እንደምትችል ስለሚያውቅ አዞሃልና መስራት ነው ያለብን። ስለዚህ ዛሬ ደግሞ የምንመለከተው በዚሁ ርዕስ ዙሪያ መልካም ስራ የሌለው እምነት የማያፈራ የደረቀ እንጨት። ይሄ አሁን እንግዲህ ያናድዳቸዋል። ባርጉት ይሄ ሊያናድደን አይገባም። የጌታ ቃል ነው። ስለዚህ እንደ ቸርነቱ እርሱ የተናገረውን አይተን ጌታ ሆይ ይህን ስሩ ብለሃልና ይህን እንድስራ ኃይል ስጠኝ። ባለቤቱ እዛ ላይም በምንናገርበት ጊዜ ያለኔ ምንም ማድረግ አትችሉም ነው ያለው። ያለኔ እርሱ ነው ስራ የሚያሰራው። ማንኛውም ስራ ማለት ምናልባት እርሻ ቁፋሮ አድርጎ ወስደውብኝ ይሆን እንዴ? እኔ እርሻ ቁፋሮ ማለት አይደለም። በጎ በወንጌል የታዘዘው ለመንግስተ ሰማያት የሚያበቃውን ስራ ነው እየተናገርኩ ያለሁት። ስለዚህ መልካም ስራ የሌለው እምነት ምን እንደሚመስል ክርስቶስ ራሱ የመሰላቸው ምሳሌዎችን ዛሬ እንመለከታቸዋለን። ከዛ አንዱ ይሄ ነው። ምንድን ነው የሚለው? ወሰድከው። መልካም ስራ የሌለው እምነት የማያፈራ የደረቀ እንጨት። ይሄ የአባ መዓዛ አይደለም፣ ባለቤቱ ነው እንዲህ የሚለው። ስራ ካልሰራ የደረቀ እንጨት ነው የሚሆነው። ምንድን ነው የሚለው? እንቀጥላለን። ይሄ ቃሉ ነው። ይወጥል እውነተኛ የወይን ሐረግ ወይንም ግንድ እኔ ነኝ። ታውቁታላችሁ። ሐረግ ወይን ምሳሌ ነው። ነኝ፣ ተካዩም አባቴ ነው። እንዲህ አድርጎ አስቀመጠ። እንግዲህ አሁን ልብ አድርጉት። እኛን ወስዶ ቅርንጫፉ ሊያደርገን ነው። ፍሬ የማያፈራውን ምን የሚለውን ፍሬ የማያፈራውን በእኔ ያለውን በሱ ያለውን ነው። በኢየሱስ መሆን ማለት ምን ማለት ነው? ኢየሱስ አዳኜ ነው ብሎ ማመን ነው። ኢየሱስ ተሰቅሎ አዳነኝ ብሎ ማመን ነው። በኢየሱስ ክርስቶስ ላሉት ኩነኔ የለባቸውም ይላል ቅዱስ ጳውሎስ። ያ ማለት በኢየሱስ ክርስቶስ ያመኑ ማለት ነው የሚሆነው። ስለዚህ በእኔ ያለውን ይላል ቅርንጫፍ፣ ይሄ ምን የሚሆነው ነው? ፍሬ የማያፈራውን ይውልኝ እንግዲህ ፍሬ የማያፈራውን በእኔ ያለውን፣ ያ በቀጥታ ከወሰዳችሁ በእኔ አምኖ መልካም ነገር የማያደርገውን እያለን ነው ያለው። በእኔ ያለውን ቅርንጫፍ ሁሉ ምን ያደርገዋል? ያስወግደዋል። ይህንን ታዲያ ከላይ ተመልከት፣ በእኔ ያለውን ነው ያለው። በእኔ ያለው ማለት በእኔ ያመነ ማለቱ ነው። በእኔ አምኖ ስራ ምለውን የማይሰራ ከሆነ በእኔ ያለውን ቅርንጫፍ ያስወግደዋል። ቀጥሎ ያለው ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እንግዲህ በአትክልት ነው የተነገረው። ይኮተኮታል፣ ይገረዛል፣ ውሃ ይጠጣል፣ አስፈላጊ ነገር ይደረግለታል። በይበልጥ ደግሞ ወይን ስለሆነ አልጋ ይሰራለታል። ታውቁት እንደሆነ አላውቅም። አልጋ ይሰራል፣ ሐረግ ስለሆነ አልጋ ያስፈልገዋል። እዛ ላይ በዛ ቋንቋ ነው የተቀመጠ። አሁን ያጠራዋል ማለት በሱ አምነን ስራ የምንሰራ ከሆነ፣ በሱ በኢየሱስ አምነን ስራ የምንሰራ ከሆነ እግዚአብሔር ያንን ስራችንን ያከናውንላል። ብርታቱን፣ ኃይሉን ወይንም ደግሞ ያን ነገር አትስሩ የሚለውን ኃይል ይከላከልልናል። ለዛፉ መኮትኮት፣ ውሃ ማጠጣት፣ እንደ አስፈላጊነቱ የሚያስፈልገውን ነገር ማድረግ ነው። በእኛ ከወሰድነው ደግሞ እግዚአብሔር በኢየሱስ ክርስቶስ አምነን የምንሰራውን ስራ እንደሚያከናውንልን ነው። ቀጥልልን። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ካልኖረ ብቻውን ሊያፈራ እንደማይችል፣ ትክክል ነው አይደል? ከቅርንጫፍ ከግንዱ ላይ ከተቆረጠ፣ መሬት ከወደቀ አያፈራም፣ ይደርቃል እንጂ እንደማይችል፣ እናንተም እንዲሁ በእኔ ካልኖራችሁ ፍሬ ማፍራት አትችሉም። እዚህ ሁለት ነገር ነው የምናየው። በእኔ ካላችሁ ፍሬ የሚለው ነገር በእኔ ካለ በኋላ ፍሬን ነው የሚያስከትለው። ምን ልንለው ነው እንግዲህ ይህንን? እና ለመጽደቅ እምነት በቂ ነው፣ ስራ አያስፈልግም፣ እንዲህ የሚል ትምህርት የለም። አትችሉም። ቀጥል። እኔ የወይን ግንድ ነኝ። አመጣ። መጀመሪያ ዝም ብሎ ነበረ። እኔ የወይን ግንድ ነኝ፣ እናንተስ? ቅርንጫፎቹም እናንተ ናችሁ። እናንተ እነማን? በኢየሱስ ክርስቶስ ያመነ፣ ከዛን ጊዜ ጀምሮ በኢየሱስ ክርስቶስ ያመነ ሁሉ የኢየሱስ ክርስቶስ ቅርንጫፍ ነው። ቅርንጫፍ እንግዲህ ልብ አድርጉት፣ ዛፉ የሚታወቀው በፍሬ ነው። ፍሬው የሚገኘው ቅርንጫፉ ላይ ነው። አድርጉት። በሌላ መልኩ የወደዳቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው፣ የልጁ ጌጥ ይሆኑ ዘንድ ይላል። የልጁ ጌጥ ቅዱስ ጳውሎስም በብዙ መልኩ ተናግሮታል። ይሄም ንባብ ከፊሉ ከቅዱስ ጳውሎስ ነው የተወሰደው። የልጁ ጌጥ ማለት ኢየሱስ ክርስቶስ በዓለም የታወቀው የከበረው፣ ሰዎች በኢየሱስ ክርስቶስ ሊያምኑ የቻሉት የመጀመሪያ ቅርንጫፎቹ ባፈሩት ነው። እኔና እናንተም እኮ ኢየሱስ ክርስቶስን ልናውቀው የቻልነው በዛ በቅርንጫፎቹም አማካኝነት ነው፣ እኛ ቅርንጫፍ ለመሆን የቻልነው። ስለዚህ በእኔ የሚኖር እኔ በእርሱ ብዙ ፍሬ የሚያፈራ እርሱ ነው። ብዙ ፍሬ የሚያፈራ፣ ይሄ እንግዲህ ብዙ በዚህ ዓለም ብዙ፣ በሌላ መልኩም ደግሞ ሰው በብዙ መልኩ ይድናል ብለሃልና ድነት ብዙ አይነት ነው ምናምን እያለ የሚቀባጥር ሰው አለ። በኢየሱስ ክርስቶስ አምኖ የሚሰራውን ስራ ነው እየተናገርኩ ያለሁት እንጂ ከኢየሱስ ክርስቶስ ውጪ ሰው ይድናል አላልኩም፣ አልወጣኝም። በኢየሱስ ክርስቶስ አምኖ ሰው የሚሰራው ስራ የተለያየ ነው፣ ብዙ ነው። እንኳንስ በእኛ አይደለም፣ ሐዋርያ ቅዱስ ጳውሎስ እኮ ጨርሶታል። ብዙ ሰዎችን ጠርቶ ሁሉንም እንትን ካለ በኋላ፣ ከሐዋርያትን ከሾመ በኋላ በዚህ በመልእክቱ ላይ ቅዱስ ጳውሎስ ሁሉ ሐዋርያት ናቸውን? ሁሉስ ድውይ ይፈውሳሉን? ሁሉስ ተአምራት ያደርጋሉን? ሁሉስ በቋንቋ ይናገራሉን? ብሎ ነው ያስቀመጠው። አይናገሩም። ምክንያቱም እያንዳንዱ ጸጋ የተለያየ ነው። ያን ጸጋ ብናገር ድነት በብዙ መልኩ ነው ብለሃል። እኔ እየተናገርኩት ያለው በኢየሱስ ክርስቶስ አምኖ ሰው ሰርቶ ከእግዚአብሔር ዋጋ የሚያገኝበት መንግሥተ ሰማያት የሚወርስበትን ነው እየተናገርኩኝ ያለው። እንግዳ ከሆነብህ ቃሉ እንደገና እንግዲህ ምንም ላደርግ አልችልም፣ ማጥናት አለብህ። ያለ እኔ ምንም ማድረግ አትችሉም። ቅድም ብለናል። ያለ እኔ፣ ልብ አድርጉት። ቅርንጫፍ፣ የማንም ዛፍ ቅርንጫፍ ምግቡን የሚያገኘው ከግንዱ ነው። ሁላችሁም እንደምታውቁት ከግንዱ ከተለየ በኋላ የሚደርቅበት ምክንያት ምግቡን ስለማያገኝ ነው። እያንዳንዱ ሰው በኢየሱስ ክርስቶስ አምኖ ኃይሉን፣ ብርታቱን፣ እውቀቱን የሚያገኘው በኢየሱስ ክርስቶስ ነው። ስለዚህ ያለ እኔ ምንም ማድረግ አትችሉም። እሱ ኃይሉን ካልሰጠን፣ እርሱ እውቀቱን ካልሰጠን፣ እርሱ ብርታቱን ካልሰጠን፣ እርሱ ካላበራልን ምንም ማድረግ አንችልም። ስለዚህ በዚህ መልኩ ነው እየተናገርኩ ያለሁት። እሺ፣ ቀጥሎ ያለው በእኔ የማይኖር፣ ተመልከት እንግዲህ፣ በእኔ የማይኖር እንደ ደረቅ ቅርንጫፍ ወደ ውጭ ይጥሉታል፣ ሰብስበውም በእሳት ያቃጥሉታል። ይህ የጌታ ቃል ነው። ተመልከት፣ በኢየሱስ መኖር ማለት ኢየሱስ ያዘዘውን ስራ፣ ወንጌል ያዘዘውን ስራ፣ ያን ካልሰራ ኢየሱስ ተሰቅሎልኛል በማለት ብቻ አትድንም። ሐቁን ነው የምነግርህ፣ አትድንም። አዎ፣ በእኔ የማይኖር ብሏል፣ እንደ ደረቅ ቅርንጫፍ ወደ ውጭ ይጥሉታል። ለምንድን ነው ወደ ውጭ እንደ ደረቅ ቅርንጫፍ የሚጣለው? ስላላፈራ፣ መልካም ስራ ስላልሰራ ተጣለ። እንግዲህ በቋንቋው በእንጨት ወይንም ደግሞ በአትክልት ነው የመጣውና የማያፈራ ቅርንጫፍ ይቆረጣል፣ ይጣላል። ከዛ በኋላስ ለማገዶ እንዲያገለግል ደግሞ ወደ እሳት። ልብ አድርጉት። ሰሙ ነው እንዲሁ፣ ወርቁም እንዲሁ ነው የሚሆነው። ወደ ውጭ ይጣላል ማለት በኢየሱስ ክርስቶስ አምኖ መልካም ስራ የማይሰራ፣ እምነቴ ብቻ በቂ ነው፣ ስራ አያስፈልገኝም የሚል ሰው ወደ ውጭ ይጣላል። ውጭ የት ነው? ገሃነም ነው። ሌላ ውጭ የለም። በዛን ሰዓት ገሃነም ነው። እዛ ይጣላል፣ ይቃጠላል የተባለ ለዚህ ነው። በእኔ ብትኖሩ ቃሌም በእናንተ ቢኖር፣ ቃሉ ማናት? ወንጌል። አንዳንድ ጊዜም ግርም ይለኛል። በኢየሱስ ማመን ማለት እኮ በወንጌል ማመን ነው። በወንጌል ማመን በኢየሱስ ማመን ነው። በዚህ መካከል እኮ ልዩነት የለም። እኔ ኢየሱስን ተቀብያለሁ፣ ኢየሱስን አመኛለሁ ካልኩኝ ወንጌሉን ተቀብያለሁ፣ ኢየሱስ ያስተማረውን ትምህርት ተቀብያለሁ ያልኩ ነው። ከዚህ ውጪ ከሆነ አባባላቸው እሱን አላውቅም እኔ። አንድ ሰው በኢየሱስ ክርስቶስ አምናለሁ ብሎ ሲናገር ወንጌል፣ ጌታ ወንጌል አስተምሯልና እሱ ያስተማረውን ተቀብያለሁ፣ ፈጣሪ ያስተማረውን ትምህርት ተቀብያለሁ፣ አመኜበታለሁ ማለቱ ነው። በወንጌል ያለውን እንዲህ አይነቱን ነገር ሲናገሩም አንሰማም፣ እንዲነገርም አይፈልጉም እነሱ። እና በእኔ ብትኖሩ ቃሌም በእናንተ ቢኖር የምትሹትን ሁሉ ትለምናላችሁ፣ ይደረግላችኋል። ምክንያቱም ከታዘዝንለት፣ መልካም ደስ ካሰኘነው አባታችን እንደመሆኑ መጠን እርሱም ሁሉን ነገር ያደርግልናል ማለት ነው። ካልታዘዝን ደግሞ ብንለምነውም ዋጋ የለውም ማለት ነው። ብዙ ፍሬ ብታፈሩ፣ ልብ አድርጉት። ይሄ ሁሉ አሁን እንግዲህ ለማን ነው? አጠገቡ ላሉት ነው። ብታምኑብኝ እያለ ነው። ብታፈሩ ደቀ መዛሙርቴም ብትሆኑ በዚህ አባቴ ይከበራል ማለት እንግዲህ ምክንያቱም በምንሰራው ስራ፣ ምክንያቱም በሌላም በማቴዎስ ወንጌል ብርሃናችሁ በሰው ፊት ይብራ፣ መልካም ስራችሁን አይተው ሰማያዊ አባታችሁን ያከብሩት ዘንድ ብሏል። ስለዚህ የምንሰራው ስራ መልካም ከሆነ ሰው ይስባል። ያ እግዚአብሔርን አያምን የነበረው ተስቦ መጥቶ እግዚአብሔርን ያምናል፣ እግዚአብሔርን መንግስት ይወርሳል። ስለዚህ አባቴ ይከበራል። አብ እንደወደደኝ እንዲሁ ወደድኳችሁ፣ በፍቅሬ ኑሩ፣ እምነት ይበቃችኋል አላለም። እና ቀጥል፣ የምትወዱኝ ከሆነ ትእዛዙ ምንድን ነው? ወንጌል አይደል? ሌላ ምን አዘዘ? ወንጌል። እንደ መርጠን አይ ኢየሱስ በአንተ አምኛለሁ፣ ኢየሱስ አንተ ለእኔ ሞተሃል። ይሄ መፈክር አታድርገው። ማንም በኢየሱስ ሳያምን ክርስቲያን የሆነ የለም። ይሄንን መላልሶ መጥራቱ ብቻ ክርስቲያን ሊያደርገን አይችልም። ክርስቲያን የምንሆነው እንደ ቃሉ ስንኖር ብቻ ነው። እና የምትወዱኝ ከሆነ ትእዛዜን ጠብቁ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር እናንተም ምን አድርጉ? ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ፣ በምድሩም በሰማዩም። አዎ፣ በይበልጥ እንደ ቅዱስ ጳውሎስ ያለ ጀግና ብናይ በምድርም ከክርስቶስ ጋር ነው የኖረው። ከዚህ በፊትም ነግሬያችኋለሁ። መከራ ደርሶበት ሲሰቀቅ ይሄን ሀገር ለቅቄ መሄድ አለብኝ፣ ይሄ ህብረተሰብ ወንጌልን የሚሰማ አይደለም፣ ለጽድቅ የታደለ አይደለም፣ የተረገመ ህብረተሰብ መካከል ጊዜን አላጠፋም ብሎ ተዘጋጅቶ ሳለ ሌሊት መጥቶ ጳውሎስ እኔ ካንተ ጋር ነኝ፣ አትውጣ ከዚህ ከተማ፣ ብዙ ሰው አለኝ፣ ማንም ክፉ ሊያደርግብህ አይችልም፣ እኔ ካንተ ጋር ነኝ፣ ቁም አለ። ከዚህ የተነሳ ዓመት ከ6 ወር ተቀመጠ በዛ ከተማ፣ በቆሮንቶስ ከተማ ማለት ነው። ስለዚህ እኔ የአባቴን ትእዛዝ እንደጠበቅ በፍቅሩ እንደሚኖር እናንተም ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬም በእናንተ ይኖር ዘንድ ደስታችሁ ፍጹም ይሆን ዘንድ ይህን ነገርኳችሁ። በእኔ ኑሩ፣ ፍሬ አፍሩ። እንዲህ ከሆነ ደስታችሁ ፍጹም ይሆናል። ዮሐንስ 15 ከቁጥር 1 እስከ 11። መልካም ስራ የሌለው እምነት የማያፈራ እንጨት የተባለበት ይሄ ነው። መልካም ስራ ለሌለው እምነት መገለጫ ሆነው የተነገሩ ብዙ ምሳሌዎችን በአዲስ ኪዳን ውስጥ እናገኛለን። የሚቀጥለው ደግሞ ከዚህ ከጌታ የተናገረውን ብቻ ቀጥልልኝ። በአሸዋ ላይ የተሰራ ቤት የማን ምሳሌ እንደሆነ እናያለን። ይህንን በአሸዋ ላይ የተሰራ ቤት ምን ይላል? ኢየሱስ ክርስቶስ በአሸዋ ላይ የተሰራ ቤት መልካም ስራ የሌለው እምነት ምሳሌ ነው ብሏል። ለሌለው እምነት ምሳሌ ነው። መልካም ስራ ለሌለው እምነት ምሳሌ ነው። ምን ይላል? ቃሌን ሰምቶ የሚያምን ነው የሚለው እዚህ ላይ ንባቡን እስቲ ያንቡት እናንተ። የሚያምን ነው የሚለው ቃሌን ሰምቶ የማያደርገው ሰው ሁሉ፣ እገሌ ወለ እገሌ ጾታ የለም፣ ማዕረግ የለም፣ ሁሉ ቃሌን ሰምቶ የማያደርገው ሰው ሁሉ ምን ይሆናል? ቤቱን በአሸዋ ላይ የሰራ ምን ሰው? ሰነፍ ሰው። ይህ አንስነፍ ነው የኔ እንደ አቅሜ በጸሎታችንም በምጽዋትም በተቻለ አቅማችን በሚፈቅደው ሁሉ እንስራ ነው፣ ሌላ ነገር አይደለም። እና ሰነፍ ሰውን ይመስላል አለ። ከዛ በኋላ በሱ ቤት ቤት ተሰርቷል። በሱ ቤት አምኗል። የእምነት ሰው ነው። ምን አለ? ዝናብ ዘነበ፣ ጎርፍም ጎረፈ፣ ነፋስም ነፈሰ፣ ያንን ቤት ገፉት። በህብረት ሶስት ሆነው ገፉት። ከዛ ምን ሆነ? ወደቀ። አወዳደቁም ታላቅ ሆነ። አሁን ታላቅ ሆነ የሚለው አነጋገር ለቤቱ ለሰሙ አይደለም፣ ወደ ወርቁ ነው ያደላው። በገሃነም ከወደቁ በኋላ መነሳት ስለሌለ፣ ገሃነም ከወረዱ በኋላ መውጣት ስለሌለ ታላቅ ነው አለው። ታላቅ አወዳደቅ ወደቀ። ምን የሆነ ነው? ቃሉን ሰምቶ ያላመነ ሳይሆን ያላደረገ ነው። ይሄ ልብ አድርጉት። የማያደርገው ሰው ነው እኮ ነው ያለው። ይሄንን ነው። ይሄ ጊዜ አይለፍብን፣ የአቅማችንን ያህል እንስራ ለማለት እንጂ ማንንም ለማስጨነቅ ወይንም ደግሞ ከእግዚአብሔር ቃል ውጭ የሆነ ነገር በሰው ላይ ለመጫን አይደለም። እነሱ ናቸው ጽድቃችን እንደ መርገም ጨርቅ ሆኗል ብሏል ኢሳይያስ ብለው ኢሳይያስ በወቅቱ ለነበሩ ሰዎች የተናገረውን ለመላው ሕብረተሰብ ወይንም ደግሞ ለመላው ሰው እንደተነገረ አድርገው ሰው ምንም ነገር እንዳይሰራ ዝም ብሎ የእነሱ ተከታይ እንዲሆን የእነሱ ቃል ተሸካሚ እንዲሆን ያደረጉት እነሱ ናቸው። ማቴዎስ 7 ቁጥር 26። ሌላስ? ይሄ ደግሞ አንዱ ነው። እሽታን በተግባር የማያሳይ ልጅ። እሺ ይላል ሲያዙት፣ ልጁ እሺ ግን ተግባራዊ አያደርገውም። እሺ ብቻ ይሄ ማለት ነው። በእምነትም እኔ በኢየሱስ አምናለሁ። ይሄ እሽታ ነው። አምናለሁ። ታዲያ በኢየሱስ ካመንክ ኢየሱስ የሚልህን አድርጋ። እሺ ማለት እንጂ እሽታን በተግባር የማያሳይ የአባቱን ትእዛዝ የማይፈጽም ልጅ መልካም ስራ ለሌለው እምነት ምሳሌ ሆኖ ቀርቧል። ምሳሌውን ያቀረበው ኢየሱስ ነው። ተመልከትልኝ፣ ይጠይቃቸዋል። ምክንያቱም እዛ አሉ። ልክ እንደ ዛሬዎቹ በቃ እኛ እግዚአብሔርን ካምነን በቂ ነው፣ ወይንም ደግሞ እግዚአብሔርን እናውቃለን፣ ለእግዚአብሔር አይታዘዙም። እግዚአብሔርን እናውቃለን፣ በእግዚአብሔር እናምናለን ይላሉ። እንዲህ አያቸውና እሱ ምን ትላላችሁ አለ። ምሳሌውን መስሎ ምን ትላላችሁ? አንድ ሰው ሁለት ልጆች ነበሩት። አንድ ሰው ምሳሌ ነው እንግዲህ። አንድ ሰው ሁለት ልጆች ነበሩት። ታላቁንም ልጄ ሆይ ዛሬ ወደ ወይኔ ቦታ ሂድና ስራ አለው። ሰውየው አትክልት ነበረው ማለት ነው። ሂድና እዛ ስራ፣ ያንን ወይስ ስትኮተኩት፣ ስትገርዝ፣ በቃ በአጠቃላይ ለወይን የሚያስፈልገውን ነገር ስታደርግ ዋል አለው። እርሱም መልሶ ምን አለ? አልወድም። ምኑን ነው የማይወደው? መስራቱን አልወድም፣ አልሄድም፣ የምትለኝ ነገር አይ፣ ወይንም ደግሞ የራሱ ፕሮግራም ይዞ የራሴ ፕሮግራም አለኝ እኔ አንተ የምትለውን ነገር አላደርግም ነው አለ። ከዛ በኋላ ግን ተጸጸተና ሄደ። ነገሩ ምሳሌ ነው። ልብ አድርጉ። ተጸጸተና ሄደ። ዛሬ አባቴን ካልታዘዝኩት፣ እሺ በጄ ካላልኩት፣ ነገ ሀብቱን ንብረቱን ማን ያወርሰኛል? ልክ አልሰራሁም። በዛውም ላይ ደግሞ አባት እናትን አክብር ይላል። ይህንን ባለማድረጌም እግዚአብሔርም ይፈርድብኛል። ጸጸት ያለ ምክንያት አይመጣም። ተጸጽቶ የሚለው ነገር ስላለ ማለት ነው። ጸጸት በምክንያት ነው የሚመጣው እና ተጸጽቶ ሄደ ይላል። ሌላው ያኛውማ እንግዲህ ልብ አድርጉት፣ አልሄድም ብሎ የለ ያኛው ጸጸቱ ኋላ ነው። ልብ አድርጉት፣ አልሄድም ነው ያለው። ወደ ሁለተኛው ቀርቦ እንዲሁ አለው። እርሱ መልሶ እሺ ጌታዬ ለው የሚጨምርባትን እችን ያት እስቲ አባቱ ምን ይለዋል? እሺ ነገሩን ተቀብያለሁ ነው። ሌላ ደግሞ ቃላትን ማሳመር፣ አማርኛ ማሳመር። ምን አለ? ጌታዬ። እንዲህ ብናሞካሸው አይሆንም። አዎ፣ የፈለግከው ኢየሱስዬ ብንለው የሚሆን ነገር አይደለም፣ ደስ አይደለም። እንዲሁም ሰውንም በዚህ መልኩ ሲጠሩት አንዳንድ ጊዜ ያናድዳል። በቀጥታ ስሙ መጥራት ሲገባ እንደው አሞካሸን ብሎ እንደው በቃ የሚያቀማጥሉት ነገር ማለት ነው። እና እሺ ጌታ ያለው በመሰረቱ ይሄ እንግዲህ በአፉ ለመደለል የሚያደርገው ድለላ ነው እንጂ ልጅ አባቱን ጌታዬ አይልም። አባቴ ነው የሚለው እንጂ አባት ለልጅ ጌታ አይደለም። ወላጅ አባት ነው፣ በአባትነቱ ነው የሚታወቀው። እሺ አማርኛ ማሳመሩ ነው በሱ ቤት። እሺ ጌታዬ አለ፣ ነገር ግን አልሄደም። ይሁልኝ እንግዲህ ይሄን ነው። ይሄ ሁለተኛውን፣ የመጀመሪያውን አይደለም የምታዩት፣ ይሄ ሁለተኛውን እዩት። ወደ ሁለተኛው ቀርቦ እንዲህ አለው፣ እርሱም መልሶ እንዲህ አለ፣ እሱንም ሂድን አለው ማለት ነው። እንዲህ አለው ማለት እንደ በፊቱ ሂድና ከወይኑ ቦታ ስራ አለው ማለት ነው። እሺ ጌታዬ አለ፣ ነገር ግን አልሄደም። ምሳሌውን ጨረሰ። አሁን ሊጠይቃቸው ነው። ይሄ ምሳሌ ነው። መልሱ ከነሱ ይጠበቃል። ከሁለቱ የአባቱን ፈቃድ ያደረገው ማን ነው አላቸው። ባሉት ማን ነው የአባቱን ፈቃድ ያደረገው አለ። እምቢ ብሎ የሄደው ነው ወይስ እሺ ብሎ ያልሄደው? የአባቱን ፈቃድ ያደረገው የት ነው? እናንተ እንዴት ነው የምታዩት? እምቢ ብሎ የሄደው ነው እሺ ብሎ ያልሄደው? የትኛው ነው ትክክለኛው? እሺ ያለው ነው? እምቢ ብሎ የሄደው ነው የአባቱን ፈቃድ ያደረገው። እምቢ መጀመሪያ እምቢ አለ፣ አልሄድም፣ አንተ በምታዝ አልሄድም፣ የራሴ ፕሮግራም አለኝ አልሄድም አለ። ግን ተጸጽቶ ሄደ። የአባቱን ፈቃድ ያደረገው ማን ነው ነው እኮ ጥያቄው። እሺ ያለው ማን ነው? እምቢ ያለው ማን ነው ሳይሆን የአባቱን ፈቃድ ያደረገው ማን ነው ነው ጥያቄው። እና ፊተኛው ነው አሉት። ፊተኛው ተጸጽቶ ሄደ ነው። ሁላችንም አብረን አይተን አይደል? ልብ አድርጉት እንግዲህ ፊተኛ ነው አሉት። እስቲ ጀምርልኝ። ነገሩን ያመጣበትን ልብ አድርጉት። እውነት እውነት እላችኋለሁ አላቸው። ቀራጮችና አመንዝሮች ወደ እግዚአብሔር መንግሥት በመግባት ይቀድሟቸዋል አለ። ነገሩ እነሱ የትኛው ልጅ ናቸው? አሁን የትኛው ልጅ ይሆናሉ? እነዚህ አሁን እዛ በትምህርት ላይ የነበሩ ሰዎች የትኛውን ልጅ ነው የሚሆኑት? እምቢ ብሎ የሄደው የትኛውን ልጅ ነው? እንዲህ እንማረዋ። ይህ እኮ አሁን እስቲ ለእኛ ነው የተነገረን፣ ኢየሱስ ይህ ምሳሌ የመሰለው ለእኛ ነው ብንል የትኛው ልጅ ነው እኛን የሚመለከተው? እኛማ ታዛዦች ነው እንዳትሉኝ አደራችሁ። የትኛውን ነው አሁን እነሱን የሚመለከተው የትኛውን ነው? የመጀመሪያውን ነው? አቤት አቤት! ይኸው ነው እንግዲህ ይኸውላችሁ ወንጌሉን ስላልተማርነው የምናነበውን እንኳን አስተውለን መመለስ አልቻልንም ማለት ነው። ይህ አሁን እኔ ምንም የጨመርኩበት የለም፣ ወንጌል ነው እንደተጻፈ መጽሐፍ ቅዱሱ ላይ ገብታችሁ ስታነቡት ነው የምታገኙት። ይህንን ተረድተህ እኮ ነው በኢየሱስ የምታምነው። ይሄ ገብቶ ነው። ይህ ምሳሌ ምንድን ነው የሚለው? ለምን ተመሰለ? በዚህ ምሳሌ የሚመሰሉት እነማን ናቸው? በታላቁ ልጅ የሚመሰሉት እነማን ናቸው? በታናሹ ልጅ የሚመሰሉትስ እነማን ናቸው? እኔ ታናሹ ልጅ ነኝ ወይስ ታላቁ ልጅ ነኝ? እንዲህ ካልገባን በስተቀር እንዴት ነው ጸድቀናል የምንለው ወይንም ደግሞ ድነናል የምንለው? የትኛው ነው? እናንተ መልሱልኝ። አትሄዱም እናንተ ያንን ካልመለ የትኛው ልጅ? እነሱ አሁን የጠየቅኩት ጉባኤ ላይ ያሉ ሰዎች የትኛው ልጅ ይተካሉ ወይንም የትኛው ልጅ ነው የነሱ ምሳሌ የሚሆነው? ሁለተኛው የመጀመሪያው? በጣም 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 በቃ ወደፊት እንግዲህ ዝም ብለን ወንጌልን አንድ በአንድ መማር አለብን። ምን ማለት ነው? እስቲ መልስልኝ ወደኋላ። ቆይ ተመልከት። ምን ትላላችሁ አለ። አንድ ሰው ሁለት ልጆች ነበሩት። ታላቁ ልጄ ሆይ ዛሬ ወደ ወይኔ ቦታ ሂድና ስራ አለው። እርሱም መልሶ አልወድም አለ።
እቺ ናት አሳሳታቸው። ኋላ ግን ተጸጸተና ሄደ። ቀጥልልን ንባቡን። ወደ ሁለተኛውም ቀርቦ እንዲሁ አለው። እንዲሁ አለ ማለት ለመጀመሪያው እንዳለው ማለት ነው። እንዲሁ አለ። እርሱም መልሶ እሺ ጌታዬ አለ። ነገር ግን አልሄደም። እሺ ቀጠለና ህብረተሰቡን እኔ አሁን እንደምጠይቃችሁ እሱም ጠየቃቸው። ከሁለቱ የአባቱን ፈቃድ ያደረገው ማን ነው ብሎ ጠየቃቸው። ምን ብሎ መለሱት? ፊተኛው ነው አሉት። የአባቱን ፈቃድ ያደረገ። እምቢታንና እሽታን ልቀቁት። አሁን ተግባሩን የሰራው ማን ነው? ተጸጽቶ ሄዶ ሰርቷል እኮ፣ አትክልት ኮትኩቷል። እና ፊተኛ ነው አሉት። ትክክል ነው የመለሱት። ተጸጽቶ ሄደ እሱ ነውና ፊተኛ ነው አሉት። ቀጥልልኝ። ቀጠለና እሱ አሁን ጨረሰ ምሳሌውን። ምሳሌውን መስለው ለሌላ አይደለም ለእናንተ ነው፣ ይግባችሁ አለና እውነት እውነት እላችኋለሁ አለ። ቀራጮችና አመንዝሮች፣ ቀራጮች በእነዚህ ሰዎች ዘንድ የተጠሉ፣ ቀረጥ የሚሰበስቡ፣ ቀረጥ መሰብሰብ ዕዳ በደል ሆኖ አይደለም፣ መንግስት ካዘዘው በላይ ህዝቡን ያስጨንቁ ስለነበረ በእስራኤል ወይንም በአይሁድ ዘንድ የተጠሉ ናቸው ቀራጮች። በዚህ ምክንያት ነው ቀራጮች የሚባሉ። አመንዝሮች ደግሞ እንደምታውቁት አመንዝራ ነው። እና ቀራጮችና አመንዝሮች አለ ወደ እግዚአብሔር መንግስት በመግባት ይቀድሟችኋል። ስለዚህ እነኚህ ሰዎች የትኛውን ልጅ ነው የሚወክሉት? በቃ ትቼዋለሁ፣ ሁሉንም ነገር ትቼዋለሁ። እነዚህ ሰዎች የትኞቹን ነው? ቀራጮቹን አይደለም የሚጠይቃችሁ። በጉባኤ ያሉ ሰዎች፣ በጉባኤ ያሉ ሰዎች የትኛውን ልጅ ነው የሚወክሉት? ምሳሌ የተመሰለባቸው ሁለተኛውን፣ ባጭሩ ሁለተኛውን። ለምን እሺ ባይ እንጂ አትሄዱም። እሺ ብቻ ነው የምትሉት እንጂ ተግባራዊ አታደርጉም። ይሄ ማለት ነው አምናለሁ ኢየሱስን ማለት ብቻውን ስለማይበቃ ማለት ነው። አታደርጉትም። ያ ግን እምቢ አለ መጀመሪያ አይደል? አልሄድም አለ። ከዛ በኋላ ተጸጸተ። ቀራጮችና አመንዝሮችም የእግዚአብሔርን ትእዛዝ አፍራሾች ናቸው። ያ ተጸጽቶ ስራው ይሄዳል። እነሱም ተጸጽቶ መጥተው ስራ ሰርተው፣ እናንተ እዚህ ቁጭ ብላችሁ እሺ እንጂ ስራ ማሰሩ እናንተን ቀድሞ ይገባሉ። እንደ አገባቡ ማን ነበረ መቅደም የነበረበት? እነዛ እግዚአብሔርን ሕግ እናውቃለን፣ እግዚአብሔርን ሕግ እንጠብቃለን ባዮቹ ነበሩ እንጂ አመንዝራና ቀራጭ አልነበረ መቅደም የነበረበት። እናንተ እሺ ብቻ ነው እንጂ ተግባራዊ አታደርጉም። እነኚህ ቀራጮች ዛሬ ኃጢአተኞች ቢሆኑ፣ እነዚህ አመንዝራዎች ዛሬ አመንዝራዎች ቢሆኑ ተመልሰው አምነው ስራ ሰርተው እናንተን ይቀድሟቸዋል። ይሄ ማለት ነው። ስለዚህ ስራ የሌለው እምነት እሺ ባይ እንጂ ተግባራዊ የማይፈጽም ማለት ነው። ማቴዎስ 21 ቁጥር 28 እስቲ አይቀረ ካለ ይህንን አስመልክቶ አሁን ያየነውን እሺ ጌታ አይደለም ያለው ምን አለ? በሰማያት ያለው የአባቴን ፈቃድ የሚያምን ነው የሚለው የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። ማን ነው ያለው? ኢየሱስ። ተመልከት እንግዲህ ይህንን አሁን ልብ አድርጉት። ባለቤቱ ያዘዘውን ካላደረግነው ጌታ ሆይ ጌታ ሆይ ጌታ ሆይ ማለት ብቻ በቂ አይደለም። ሳያምኑ ነው እነዚህ ሰዎች ጌታ ሆይ ጌታ ሆይ የሚሉት። አምነዋል። ምንድን ነው ችግራቸው? ማመን እንጂ ስራ የለም። እሺ ስራ ስላልሰሩ እነኚህ ሰዎች መንግሥተ ሰማያት ገቡ አልገቡም? አልገቡም። አይገቡም እኮ አለ። አትገቡም። አዎ፣ ጌታ ሆይ ጌታ ሆይ ስላላችሁ አትገቡም። ቀጥልልኝ ጨርሰው ይህንን። በዛን ቀን አለ፣ ያቺ ቀን ከመድረሷ በፊት ነው እንመካከር። ያቺ ቀን ከመድረሷ በፊት ምንም እኮ አማላጅ የሌለባት፣ የእግዚአብሔር ምሕረት የማይገኝባት፣ ሁሉ ነገር የተዘጋባት ቀን ናት ያቺ ቀን። በዛች ቀን ብዙዎች ምን ይላሉ? በምድር ተለምዶ የለ ማሾፍ፣ ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? አላመኑም። እነኚህ ሰዎች እምነት የላቸውም። ይኸው በስምህ ትንቢት አልተናገር። ዛሬማ ሀገራችንን ጨምሮ ዓለምን የበጠበጠው ትንቢት አይደል? ትንቢት ተናጋሪዎቹ አየው፣ ትንቢት አልተናገርንምን በስምህ? አጋንንት በሀገራችንማ በቃ ቤተክርስቲያኑን ሁሉ ወረሰው። የአጋንንት ጭፍራ ቤተክርስቲያኒቷን ወረሳት። በቃ ቤተክርስቲያን ለቃ መድረኩን ሁሉ ለአጋንንት ለቃ የአጋንንት መጨፈሪያ ሆኗል። ታዩታላችሁ በየቦታው ማለት ነው። አጋንንትን የሚያስወግድ ሰው በመጥፋቱ የአጋንንት ስራ ልክ እንደ ወንጌል እየተሰበከ ያው ታዩታላችሁ። አጋንንትን አላወጣንምን? አጋንንትን አወጣን እያሉ አይደል ቤተክርስቲያን ውስጥ የሚያጭበረብሩት? እነሱ ራሳቸው እነሱን የሚያስወጣ ሰው ጠፍቶ ነው እንጂ እነሱ ራሳቸው አጋንንቶች ናቸው። በስምህ ብዙ ተአምራት አላደረግንምን ይሉኛል አለ። ባርግ እንግዲህ በስምህ ይሄ ይሉኛል። ከዛስ ምን ይሆናል? በዛን ጊዜ ምን አለ? ከቶ አላወቅኳችሁም፣ የት እንደነበራችሁ አላወቅኳችሁም። በእግዚአብሔር አላውቃችሁም ከመባል ያድነን። ይሄ ከባድ ነገር ነው። ልብ አድርግ። እዚህ ዝም ብለህ ስታጭበረብር ኖረህ እዛ ሄጄ ነቢይ ገሌ ነኝ ምንትሴ ገሌ ነኝ እያልክ እየቀባጠርክ ነገ ገሃነም ትወርዳለህ። ይሄ ከመሆኑ በፊት ተጠንቀቅ። በእግዚአብሔር ስም አትቀልድ። አጋንንት አወጣን እያላችሁ መስቀል ይዛችሁ መቁጠሪያ ይዛችሁ የምታጭበረብሩ አጭበርባሪዎች፣ የአጋንንት ማህበርተኞች ኢየሱስ ክርስቶስ ይመጣል፣ ትጋለጣላችሁ። እንዲህ ሆናችሁ አትቀሩም። እና በዛን ጊዜ ከቶ አላወቅኳችሁም። እናንተ ምንድን አላችሁ? አመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ። እዚህ የሚመሰክርባቸው ቢጠፋ እዛ እመሰክርባቸዋለሁ። እናንተ አመፀኞች። ማቴዎስ 7:21። ኦ እቺ መጨረሻ ናች። እችን ሳንጨርስ አንተዋትም። ደግሞ ስንት ምሳሌ አየን እስካሁን? ሁለት። እናንተ ሰዎች ወይ ከኔ ነው ችግሩ ወይ ከእናንተ። ሁለት ነው ሶስት። ደረቅ ዛፍ እና በአሸዋ ላይ የተሰራ ቤት፣ እሺ ብሎም ተግባራዊ የማያደርግ ልጅ ሶስት። ይሄ አራተኛ ማለት ነው። ተዘርቶ በቅሎና አድጎ ያላፈራ ዘር ማንን ይመስላል? የማን ምሳሌ ነው? እናየዋለን። እንደ ማንኛውም ዘር በእርሻ ተዘርቶ በቅሎና አድጎ ያለ ፍሬ የቀረ ዘር መልካም ስራ ለሌለው እምነት ምሳሌ ሆኖ ቀርቧል። ኢየሱስ ነው ያቀረበው። እስቲ እናየዋለን። ምን ይላል? በእሾህ መካከል የወደቀ ዘር ነበረ። በበቀለም ጊዜ እሾህ አነቀው አጣበቀውም። በእሾህ መካከል ባርጉት። ይሄ ንባቡ ነው። ሲተረጉሞ ደግሞ ነጥብ ታውታላችሁ። ንባቡን አልፌ ስለተረጎምኩት የዛ ትርጉም ነው። ይሄን ትርጉም ራሱ ኢየሱስ ነው የተረጎመው። በወንጌሉ ላይ ታገኙታላችሁ። በእሾህ መካከል የተዘራውም አለ፣ የተዘራውም ቃሉን ሰምቶ የዚህ ዓለም ሐሳብና የሀብት ማታለል ቃሉን አንቆ ያለ ፍሬ የሚቀረው ነው። ያ ሰውዬ አምኗል፣ በቅሏል። ይሄ አትክልት ማነው? ይሄ ዘር በቅሏል አይደል? አድጓል አይደል? የሚያፈራ ፍሬ የማፍራት ዕድሜ ላይ ደርሷል አይደል? ግን አላፈራም። ምንድን ነው ችግሩ? እሾሁ አነቀው። እሾሁ እንቅ አለው። ይሄ ለሰሙ ነው። ሰውየውን እሳ ምንድን ነው በዚህ የሚመሰለው ሰው እምነት አለው። ተዘርቷል ማለት ቃሉን ሰምቷል፣ አምኗል። ከዛ በኋላ ምን ሆነ? በእሾህ መካከል የተዘራውን ቃሉን ሰምቶ እኮ ነው የሚለው። ቃሉን ሰምቶ የዚህ ዓለም ሐሳብና የሀብት ማታለል ቃሉን አንቆት ያለ ፍሬ ያስቀረው ነው። ይህ እንግዲህ መልካም ስራ ሳይሰራ ቀረ ማለት ነው። አምኗል፣ አድጓል። ስለዚህ መልካም ስራ ያስፈልጋል። በይበልጡ ነው እንግዲህ አሁን የጾም ወቅት ነው። መልካም ስራ መስራት ያስፈልጋል። ሀገራችንም ብዙ ችግር አለ። ለሀገርም እጅ መዘርጋት ያስፈልጋል። ብዙ እንደ አቅማችን የምንሰራው ነው። አንድ ብር እንኳን ከ1 ዶላር እንኳን ከዚህ ቢላክ አንድ ዳቦ ይገዛላቸዋል እዛ እና ስለዚህ አስቡበት። ይሄን ለማለት ነው። ሰዎቹ እንግዲህ ዛሬ የሚቆጡ ይሆናል እንደፈለጋቸው፣ ምንም ችግር የለውም እሱ። ያም ሆነ ይህ መልካም ስራ የሌለው እምነት የሞተ ነው ብሏል ሐዋርያ ቅዱስ ጴጥሮስ፣ ማን ነው ቅዱስ ያዕቆብ ማለት ነው። ስለዚህ መልካም ስራ ሰርተን የእግዚአብሔርን መንግሥት እንድንወርስ እግዚአብሔር በቸርነቱ ይርዳን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን።